የዘመናዊ ከተማነት ገጽታን ለመላበስ ዘርፈ ብዙ የልማት ተግባራትን እያከናወነች የምትገኘው አዲስ አበባ ከተማ በሁለተኛው ምዕራፍ የኮሪደር ልማት ስራ በርካታ ያረጁ መሰረተ ልማቶቿን አድሳለች። ከተማዋን አቋርጠው የሚያልፉ ወንዞቿም የበሽታ ሳይሆን የውበትና የጤና ምንጭ እንዲሆኑ እያደረገችም ትገኛለች። አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤውን እያካሄደ ላለው ሶስተኛው የአዲስ አበባ ከተማ ምክር ቤት ከተማዋ በበጀት ዓመቱ ያከናወነችውን ተግባራት ሪፖርት ያቀረቡት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በሁለተኛው ምዕራፍ የኮሪደር ልማት ስራ የከተማዋን የመንገድ ሽፋን ማሳደግና አዳዲስ መሰረተ ልማቶች መገንባታቸውን ተናግሯል።
135 ኪሎ ሜትር የተሽከርካሪ መንገድ ደረጃቸው የተሻሻለና አዳዲስ ግንባታዎች የተጨመረላቸው፣ 246 ኪሎ ሜትር አዳዲስ የእግረኛ መንገዶች፣ 141 ኪሎ ሜትር የብስክሌት መንገድ፣ የመሮጫ ትራኮች፣ 53 የተሽከርካሪና የእግረኛ መሸጋገሪያ ድልድዮች፣ 190 ኪሎ ሜትር የጎርፍ ማስወገጃ ስርዓት ዝርጋታና 83 ኪሎ ሜትር የድጋፍ ግንብ ስራዎች በዚሁ በሁለተኛው ዙር ኮሪደር ልማት የተሰሩ ናቸው።
በሁለተኛው ምዕራፍ የኮሪደር ልማት ስራ ዘመኑን የዋጁ smart የመንገድ ዳር የመብራት ፖሎች ስለመተከላቸው የገለጹት ከንቲባዋ እንደ ትራንስፖርትና የተሽከርካሪ ማቆሚያ እጥረት ያሉ ችግሮችን መቅረፍ የሚያስችል ስራ መሰራቱን እንዲሁም ህዝባዊ ማረፊያዎችና መናፈሻዎች በስፋት ስለመገንባታቸው አንስተዋል።
የትራንስፖርት ስርዓት ከማሳደግና ከማሳለጥ አንጻር በኮሪደር የለሙ 153 ዘመናዊ የመኪና ማቆሚያዎች በአንድ ጊዜ 35,000 ተሽከርካሪዎችን የማስተናገድ አቅም ያላቸውና 33 ባስና ታክሲ ዘመናዊ ተርሚናሎች በአንድ ጊዜ 1617 ተሽከርካሪዎችን የማስተናገድ አቅም እንዲኖራቸው ማድረግ ተችሏል። የህዝብ መዝናኛ ማረፊያዎችና የጋራ መገልገያ ቦታዎችን በተመለከተ 431 ሄክታር የአረንጓዴ ልማት ስራ፣ 110 የህዝብ መዝናኛ ፕላዛዎች፣ 112 ዘመናዊ የመንገድ ዳር የህዝብ መጸዳጃ ቤቶች ተገንብተዋል።
የኮሪደር ልማት ስራ አዲስ አበባ ከተለያዩ የዓለም ከተሞች ጋር ያላት ትብብር እንዲጠናከር ከማድረጉም ባሻገር ለከተማዋ ከዓለም አቀፍ መድረኮች እውቅናን ያስገኘ መሆኑንም የበጀት ዓመቱን ሪፖርት ለምክር ቤቱ ያቀረቡት ከንቲባ አዳነች አቤቤ ገልጸዋል።
በኮሪደር ልማት በአጭር ጊዜ የተገኘው ለውጥ አዲስ አበባን ለነዋሪዎቿና ለእንግዶቿ ምቹ፣ ተስማሚ በማድረግና ዓለም አቀፍ ተወዳዳሪነታችንን እያሳደገ በመምጣቱ በዓለም ከተሞች የ smart city በተዘጋጀው ውድድር ከ115 አቻ ከተሞች መካከል በደቡብ ኮሪያዋ የሴኡል ከተማ Smart City 2024 በከተማ ለውጥ ዘርፍ ተቀዳሚ በመሆን ማሸነፍ የቻልንበትም ነው። እንዲሁም አዲስ አበባ የአፍሪካ smart ከተሞች ኢንቨስትመንት ፎረም በኬንያ የተካሄደው ማለት ነው የአፍሪካ Smart City Award አሸናፊ ሆናለች።
የኮሪደር ልማት ስራ በርካታ ልምዶች የተገኙበት ስለመሆኑ የገለጹት ከንቲባዋ በመቶ ሺዎች ለሚቆጠሩ ዜጎች የስራ ዕድል የተፈጠረበትና ፍትሐዊ ተጠቃሚነትን ያሰፈነ ነውም ብለዋል።
በኮሪደር ልማት ስራችን ከልማቱ ማንም ሰው ወደ ኋላ እንዳይቀር ሁሉም ማለትም ድሃም፣ ሀብታሙም፣ አዋቂም ልጅንም ሁሉንም ታሳቢና ተጠቃሚ ማድረግ የቻልንበት ሲሆን የከተማችንን ደረጃ በማሻሻል ተወዳዳሪነት አቅምን የፈጠርንበት፣ የስራ ባህልን ያሻሻልንበት፣ የይቻላል አስተሳሰብን ያዳበርንበት፣ የከተማችንን ገጽታ የቀየርንበት፣ ፕሮጀክት አመራር፣ የኮንትራክት አስተዳደር አቅም የገነባንበት፣ ከባለድርሻ አካላት ጋር ተባብሮ መስራት ምን ያህል ውጤታማ እንደሚያደርግ ያሳየንበት፣ የመሰረተ ልማት ተቋማት ቅንጅትና ትብብር ያደገበት፣ በመቶ ሺዎች ለሚቆጠሩ ዜጎች የስራ ዕድል የፈጠረ፣ በቀጥታና በተዘዋዋሪ ሰፊ የገበያ ትስስር በመፍጠር ለዜጎች ፍትሐዊ ተጠቃሚነትንም ያረጋገጥንበት ስራ ነው።
የኮሪደር ልማት ስራ ከተማዋ በጎብኚዎች ተመራጭ እንድትሆን ከማስቻሉም ባለፈ የተለያዩ ኮንፈረንሶችን በመሳብ የገቢ ምንጭ እየሆነ ስለመሆኑም በሪፖርቱ ተመላክቷል።